ስሙኝ በደንብ በእውነት። እዚህ ሀገር ኃይለኛ ነፍሰ በላ እስረኛ ወይም ወንጀለኛ ቢገኝ የዚህ ሀገር መንግስት ምንድን ነው የሚያደርገው? አንገቱን ያንቅና high security ያለበት እስር ቤት ነው የሚያስቀምጠው። ያ እስረኛ እስር ቤት ውስጥ እስካለ ድረስ community ው ሰላም ነው፣ አካባቢው ሰላም ነው። ታስሯል፣ መውጫ የለውም፣ በደንብ ይጠበቃል፣ አይወጣም። ነገር ግን አይበለውና በሆነ አጋጣሚ ያንን እስር ቤት ቢሰበር፣ የሆነ አካል መጥቶ በሩን ቢበረግድ፣ እዛ ከፍተኛ maximum security ያለበት ውስጥ የተቀመጠው እስረኛ ወጥቶ መልሶ ወንጀሉን ይቀጥላል ማለት ነው። ማጅራት መምታት ከሆነ፣ ህዝብ መጨረስ ከሆነ ተመልሶ ይሰማራል ማለት ነው። ቲቢም እንደዛ ነው። ልክ ባክቴሪያው ሲገባ ሰውነታችን immunity ው strong ከሆነ ባክቴሪያው full blown infection አያመጣም። Primary infection አለን። ከዛ በኋላ ሰውነታችን immune system ኣችን ያንን ባክቴሪያ ልክ በአደገኛ እስረኛ የመሰልኩትን ባክቴሪያ አንቀው ከበው ይይዛሉ ማለት ነው። ሴሎች አሉ፣ CD4 positive የሆኑ ሴሎች ይከቡትና ባክቴሪያው ከመሃል ቁጭ ይላል። Granuloma የምንለው ማለት ነው። መሀል ይቀመጣል ባክቴሪያው፣ መውጣት አይችልም። It's protected። ችግሩ መቼ ይመጣል? እንደዚህ አይነት situation ውስጥ ያለ ሰው latent TB ያለበት ይባላል። አንደኛው በምን ይታወቃል? PPD የሚባል test አለ። እዚህ ክንዳችሁ ላይ መርፌ ትወጋላችሁ። ከባክቴሪያው ቅሪት አካል የተወሰደ ነው፣ antigen ኑ ነው። ልክ TB ካለባችሁ react ታደርጋላችሁ። If you have been infected፣ ከዚህ በፊት TB ው system ኣችሁ ውስጥ ገብቶ ከሆነ react ያደርጋል፣ measure ይደረጋል፣ criteria ያለው። በጣም ትልቅ reaction እጃችሁ ላይ ከተፈጠረ okay ከዚህ በፊት ለ TB exposed ናችሁ ማለት ነው። That's why የባክቴሪያው ቅሪት ሰውነታችሁ ሲገባ ሰውነታችሁ ስለሚያውቀው፣ ከዚህ በፊት ወራሪ መሆኑን host ኡ ስለሚያውቀው፣ invader እየገባ ስለሆነ fight ስለሚያደርግ ትልቅ wound እዚህ ጋር ይፈጠራል ማለት ነው። PPD test ኡ positive ነው ተብሎ latent TB አለብህ ይባላል። Latent TB ማለት active አይደለም፣ እስረኛው እየገደለ አይደለም። ልክ አሁን እስር ቤት ውስጥ የተቀመጠ ወንጀል እየፈጸመ አይደለም። እጅ እግሩ ታስሯል፣ በካሜራ ይታያል፣ ፖሊሶች ይጠብቁታል። ምንም ወንጀል መፈጸም አይችልም። አሁንም immunity ው ጠንካራ የሆነ ሰው ያን ባክቴሪያ immunity ው check and balance ስላደረገበት ወንጀል እየሰራ አይደለም፣ እያሳመመን አይደለም ማለት ነው። That's why it's called latent, it's not active, it's just ተወጥሮ ተይዟል ማለት ነው። ችግሩ መቼ ይመጣል? ልክ ያ እስር ቤት ሲሰበር እንደወጣው እስረኛ immunity ያችን በሆነ ምክንያት የተጎሳቆለ ሰዓት፣ ለምሳሌ HIV ሲገጥመን፣ HIV እንዴት ነው TB እና HIV አብረው የሚሄዱ ናቸው። አንድ ሰሞን በኤችአይቪ ሞተ ላለመባል ኢትዮጵያ ውስጥ TB ገደለው ይባል ነበር። አብዛኛው ግን underlying HIV infection አለው። TB ው immediate cause of death ሆኖባቸዋል። TB ው አገርሽቶ ማለት ነው። ለምን ካላችሁ TB